የሴት ያለበት ቤት
ኧረ እኔ ወንዶች እንዲህ ብቻቸውን ሲኖሩ ያሳዝኑኛል። ላጥላላት።
እኔ የምለው እሱ ነው። ከዚህ በፊትም እየመጣች ታጸዳለች ማለት ነው።
ኧረ አላጸዳችም።
እ?
አይ አላጸዳችም ብዬ ነበር።
ታዲያ ምንድን ነው?
አይ አላጸዳችም።
ግን ያው ወንድሞቼ ትመስላላችሁ ስለናለች።
አይ የምሬን እኮ ነው።
ወንድሞቿ እኛ ቤት እንደዚህ እንደነሱ
እንመስላለን እንዴ ፊታችን?
ምን ሆነሻል?
ምን ምን አለ ባግዛቸው?
እ? እንዴ አታግዣቸው አላልኩም እኮ አግዣቸው። ምን አይነት እንትን ነው?
እንዴ በየሳምንቱ እየመጣሁኝ ቤት አጽድቼ ለሳምንት አይደለም።
ከዚህ በፊት መቼ ነበር እንዴ? ምንድን ነው?
ከዚህ በፊት አልመጣሁኝም እኮ በቃ ምን አለ ባግዛቸው።
ምንድን ነው እያሉ ያሉት?
አያሳዝኑም? አንተ ወንድም ለብቻ ቢኖር አያሳዝንም?
አታግዝ ምንድን ነው ማሽ ምንድን ነው እንዲህ እንዲያደርግሽ?
ምን ችግር አለ?
እ?
ምን ችግር አለ?
ምን ማለት ነው?
በሳምንት አንዴ እመጣለሁ። እኔ እኮ ቤቴን ትቼ እኮ አይደለም።
ምን ሆናችሁ ነው እናንተ? እያገዝቻችሁ አይደል እንዴ? እያገዝቻችሁ ነው አይደል?
ኧረ ዮኒ normal ነው። ባዶ ሆዳችን ታዲያ ተቀምጠን ምን ባዶ አንተ በልተህ ነው የመጣኸው?
እኮ አይደለም ምናምን አይደለም።
አንተ ስለበላ ሊሆን ይችላል።
በልተሃል አይደል?
ዮኒ ምን ሆነህ ነው?
መስራቱን ፈልገሽ ነው
መስራቱን ሳይሆን በቃ እነሱን ባግዛቸው።
እኮ አታግዣቸው እኮ አይደለም። ምንድን ነው በየሳምንቱ በየ15 ቀኑ ምን አይነት ንግግር?
ወይ ደግሞ እኔ እየመጣሁኝ በየሳምንቱ ላጽዳላችሁ።
ዮኒ ያዝ።
ወይ የሳምንቱ ችግር የለውም።
ኧረ ዮኒ
እኔ አልጠጣም።
ያዝ ያዝ።
እኔ በቃኝ በቃኝ፣ አይ አልጠጣም።
ቀን የመታኝ ብርድ አለ።
ኧረ
ማሳጅ ላድርገው።
ተነሽ እንሂድ አሁን እንሂድ። ተነሽ በቃ እንሂድ እንሂድ
እ? ምን ችግር አለ?
እኮ ተነሽ እንሂድ።
ዮኒ ለምን ደግሞ ትናደድ?
ተነሽ
ማርዬ
እኮ ተነሽ እንሂድ።
ደበረ?
ምንድን ነው የሚደብረኝ?
ሁለቱም ሲያዩኝ ተመሳሳይ ናቸው። በጣም ነው የሚያስቁት። ሰላም ወደ ዩቲዩብ ቤተሰቦቻችን እንዴት ናችሁ? መተናል እንግዲህ።
መተናል መተናል ይላል። እንዴት ናችሁ? እንዴት
እና አሁን ቆንጆ በጣም የሚያስደነግጥ፣ እኔ ቶሎ ለመውጣት ነበረ ሀሳቤ ከዚህ ቤት፣ በጣም የሚያስደነግጥ prank ሰርተውናል።
ምንም ማድረግ አንችልም። እኛ ዩቲዩብ ላይ ሄዳችሁ ማየት ትችላላችሁ።
አዎ፣ በጣም እውነት አስደንግጠውናል የምር። እና አሁን የዩሻ ስልክ ለማውራት ወጥቷል እና ምን ታስባላችሁ?
ምን እናድርገው?
ምን
ምን
prank ይደረግ?
እኔ አዎ የሆነ ብናስደነግጠው ደስ ይለኛል።
Prank ይደረግ። ኧረ ጭካኔ ገና እግሩ ከመውጣቱ።
እና ውድ የዩቲዩብ ቤተሰቦቻችን ዮ ስልክ ለማውራት ወጥቷል። ብናስደነግጠው ደስ ይለኛል።
ምን ችግር አለ ደግሞ ለማስደንገጥ ነው ለማስደንገጥ
አለን እኛ።
እና እኔ ያሰብኩት አሁን አዝረክርካችሁ ምናምን አይደል prank ያደረጋችሁ፣ ለምን እኔ ላጽዳው አላላችሁ?
ምኑ?
ያዝረከረካችሁትን።
ወይ ጉድ!
ምን ትላል? ምን አይነት ምን ትላላችሁ? እኔ ላጽዳው በቃ እናንተ እዘዙኝ ማለት አሁን አነሳስተውት ነው አሁን እዚህ ጋር ለማብላት እኛን ምሳ ምናምን አነሳስተውት ነው። ስለዚህ እናመጣውና እኔ ላጽዳው ልበላችሁ።
ችግር የለውም።
ከዛ እኛ ቁጭ ነው የምንለው።
በቃ እናንተ እግራችሁ ታጽዳ ምን ችግር አለ? ሴት አይደለች ብታግዘን ዛሬ
ደግሞ ለዚህ ቀብረር ለማለት ደግሞ እንዴ እግሬን ሰቅዬ ቁጭ ነው የምለው። ገና ከአሁኑ እንደውም እሰቅላለሁ።
ስለዚህ normal በቃ እንትን ልሻለሁ ማለት ነው። ስሪው እንልና እኛ እግራችንን ሰቅላ አንቺ ስሪ ነው ያለው።
እኔ በቃ ፈልጌ ነው በቃ ዛሬ ላግዛችሁ at least በቃ ብላችሁ
እናዝሻለን። እናዝሻለን ማለት
በጣም
ኧረ ምንም አያሳስብም።
ምን ትላላችሁ? እና የዩሻ ቤተሰቦቻችን ስልክ ለማውራት ወጥቷል። እነሱም በጣም በሚገርም ሁኔታ prank አድርገውናል። አሁን ደግሞ የሆነ ነው prank የምናደርገው። ምን ትላላችሁ?
ኧረ ምንም አያሳስብም።
እና ውድ የዩቲዩብ ቤተሰቦቻችን subscribe አድርጉ። ይህንን ቪዲዮ ደግሞ like እያደረጋችሁ ጀምሩ። የዩሻ ሲመጣ ከሱራና ከኪራ ጋር አብሬ prank አደርገዋለሁ ማለት ነው። እና እኔ ያጸዳለሁ፣ እነሱም አጽጂ ይሉኛል። አስባችሁታል? ሚስቱ ሰው ቤት ሄዳ ላጽዳላቸው ምግብ ልስራላቸው ስትል ምን ይላል?
እስኪ እናየዋለን።
እናንተ የሚሰማችሁ?
ኧረ እንዳታስደበድብኝ።
ኧረ ተይ ይኸውልሽ፣
እናንተ በጣም እሱ እንዲናደድ አድርጉ።
እኛ ችግር የለም እናደርገዋለን፣ ግን እኔ ምት አልፈልግም፣ እንዲመታን አልፈልግም።
ቢያንስ ከመሀል ለመግባት እንዳትርቂ፣ መሀል እንድትገቢ ራቅ እንዳትይ።
አዎ እንዳትርቂ። ለምን መሰለሽ በአንቺ የመጣበት ሰው እንደማይምር አውቃለሁ። ስለዚህ
አይደለ? ስለዚህ ከተመታችሁም ተመቱ።
እስቲ
እንችለዋለን።
ኪራውቂ ነው በዚህ በኩል ያረኳው።
እንዳይመጣ አሁን እንዳይመጣ እንደብቅ። ከዛ በኋላ ወደ መጥረጊያው ግን የቱ ጋር ነው?
መጥረጊያ እሰጥሻለሁ፣ አመጣልሻለሁ።
መጥረጊያ ሞልበክ ለዛሬ ላብስልላችሁ ላላችሁ።
ተመስገን አምላኬ።
እየነገርንሽ እዛ ነው ያለው እዚህ ነው ያለው እያለን ብሽቅ ነው።
ተመስገን አምላኬ።
እራት ሊሰራልን ነው።
እና ልክተፍላችሁ ምናምን ላለው እናንተ ብቻ እዘዙኝ፣ አናግሩት በደንብ እና ሲመጣ እናናደዋለን። ጠብቁ። በደንብ አናዱት።
ችግር ያለው በደንብ።
አሁን እንዴ ብስጭት ነው የምታደርጉት። የኔም አለ አስቡት።
ዛሬ ምንድነው ድካሙ ተጫጫን። ዮኒ።
ቆየ።
ጨረስክ? ምንድን ነው ስልክን በጣም እንትን እያልክ ነበር ከቅድም ጀምሮ።
ቅድም ራሱ ስልኩን ሲጎረጉር ነበር።
ቆየሁባችሁ።
አዎ ትንሽ በቃ እኛ ትርምስምስ አድርገን ቤቱን ጉድ ሰራናቸው።
አስደነገጣችሁ። ያላሰብነው ነው የተከሰተው። ያላሰብነው ግን ባጸዳዳላችሁ ስለዛሬ ላጸዳዳላችሁ።
ቤቱን
ቤቱን ምን ችግር አለ?
ምን ችግር አለ? አይደል ማርዬ?
Normal።
ችግር የለውም።
ከመጣሁ አይቀር ብቻችሁን አይደል? ማንም ሴት ምናምን እንትን አትልም።
ኧረ ሴት የለም።
ሴት ከመጣ mother ብቻ Mother ብቻ ናት የምትመጣው።
አሁን ራሱ ለቪዲዮ ብለን ያተረማመስለውን ከወር በኋላ ነው የምናስተካክለው።
እንደዚህ ከሆነማ ማርዬ ላጽዳላቸው ከመጣሁ አይቀር አይሻልም?
ይቻላል።
ይደብራችኋል? ምን
ኧረ ለምን ይደብረናል? ደስ ይለናል። እንዲያውም እንዴ ዮኒ ማይሆን ዮኒ ከደበረው
ለእኛ እንዲሁም ፌሽታ ነው።
እኮ ቤቱንም ላጽዳ ለዛሬ።
ዮኒን ከደበረው
ኧረ ችግር የለውም። ኧረ ችግር የለውም።
አጸዳድቼ አንቆይም፣ ለቤቢም አንቆይም። አጸዳድቼ ምናምን ምሳ ሰርቼ እመጣለሁ።
እሱ ችግር የለውም።
ይደብራል። ለዛሬ መዋያችሁ
ኧረ አይደብረንም።
ኧረ አይደብረንም። ደስ ነው የሚለን።
እንጀራ ምናምን አለ መጋግርላችሁ።
እንጀራ አይ እንጀራ እንኳን ይቅር፣ ባይሆን እራት የለም።
አይደል?
እራት እንጀራ
ኧረ እራትና በቃ ቤቱን ለሳምንት የሚሆን በደንብ
ቤቱን አጸዳጅ። ይህ በጣም ቆሽሿል።
እንትን ሽንኩርት እዛ ውስጥ ነው ያለልሽ፣ እቃ ክፍል ውስጥ።
መጀመሪያ ላጽዳ፣ ወንበር መጥረጊያ ምናምን አሳየኝ።
ይሻላል። መጀመሪያ ብታስብ ይሻላል። ይቻላል።
ፈልገሽ ነው ማለት
አይ እኔ እንኳን ከምመጣ እዛ ጋር አለልሽ። እዛ
አዎ።
የት ነው ያለው?
እዛ እቃ ቤት ውስጥ ነው ያለው።
እዛኛው እቃ ቤት ውስጥ ነው ያለው።
ፈልገሽ ነው?
በቃ እሱ ጋር አዎ እሱ።
አዎ።
መች መች ነው የምታጸዱት?
በ2 ወር አንዴ ምናምን።
የምርህን ነው?
በ2 ወር አንዴ።
ይቆያል ቤት።
ውይ እንኳን መጣሁ ላጽዳላችሁ።
አይ ይጸዳል፣ ቤቱ እንኳን ይጸዳል።
ግን በደንብ እዚህ ስር፣ እዚህ ስር፣ እዚህ ስር በደንብ።
ሶፋ ስር።
አዎ ሶፋ ስር በደንብ።
የእግራችንን ሰቅለልሻል። በዚህ በኩልም ነኝ እና በዚህ በኩል እ?
ጠረጴዛውን ላንሳው ወይስ እንዲሁ ላንሳው ወይስ
የሚያግዝሽ ሰው የለም ጠረጴዛውን ለማንሳት።
አልችለውም ብለህ ነው?
እ?
አይ።
ምን? ኧረ አይከብድሽም።
አይከብድሽም፣ ትሞክራለሽ።
አይደል? ዮኒ ያግዝሻል።
ችግር የለውም። ኧረ ብቻዬን ላንሳው።
እሙ ፈልገሽ ነው ማጽዳት?
ምን አለበት ማርዬ?
ኧረ ችግር የለውም እኮ።
ዛሬ ከመጣሁ አይቀር ዝም ብዬ ቀለል አዎ።
ነይ በዚህ በኩል ተይው። ነይ በዚህ በኩል፣ ነይ በዚህ በኩል፣ በዚህ በኩል ከስር ይኸው እግሬን አንስቼልሻለሁ።
እንዴ እግሬ ነካሽው እኮ። ኧረ በስመ አብ።
ችግር የለውም።
ይቺን እንደጨረስሽ ውሃ ቀብኝ።
ወንድ ቤት መጥቼማ ዝም ብዬ አልወጣም።
የሚጠጣው የሚጠጣው በእናትሽ የሚጠጣ እ? ይሄ የሚጠጣ አንድ ብርጭቆ አንድ ብርጭቆ።
እሺ ችግር የለውም። አንዴ ልጨርስ
እሺ። ይኸው ስልኩ እንዴት ነው የሚደወልልህ ስልክ?
አይ ጨረስኩኝ እኔማ።
ጨርሰህ መጣ? አይ አሪፍ አደረግ። እሱኛው ጨርቅ አይደለም፣ እሱ የጠረጴዛ አይደለም፣ ሌላ አለልሽ እዛ ጋር።
የቱ ጋር?
እዛ ጋር ጥቁር ራሱን ይመስላልሽ እዛ ስር።
አዎ በዛ በኩል።
አዎ።
ራሱ ጥቁር ሆኖ ይሄ stripe ያለው። አዎ stripe።
ይሄ ነው።
አዎ።
ራሱ ጥቁር።
አዎ በቃ።
በቃ ራሱ።
ተለቅ ይላል እንጂ እኮ ያው ነው።
እ?
ተለቅ ይላል እንጂ ያው ነው።
አዎ አይ እንለያለን።
እ?
ማሻ እኮ ነው።
ላጽዳላቸው ማርዬ።
እ?
ቆይ አጽድቼላቸው እሄዳለሁ። ይደብራችኋል እናንተ ባጸዳ?
ኧረ ሴት ሲመጣ ሲጀምር ቤት እኮ
እንዲሁም ደስ አለኝ።
ያው ይሄ ወንድ ኧረ እኔ ወንዶች እንዲህ ብቻቸውን ሲኖሩ ያሳዝኑኛል።
ሴት ያለበት ቤት እኮ አይቆሽሽም።
ላጽዳላት። ምንድን ነው የምትወዱት ምግብ?
እኛ ምንድን ነው የምትወደው ሰው ዛሬ?
ምን
ባለፈው ምንድን ነው የሰራሽው?
ቆንጆ ምስር። አዎ አዎ።
ባለፈው የሰራሽልኝ ምንድን ነው?
ባለፈው ምንድን ነበር?
ድንች አይደል?
ባለፈው ያለ እንጀራ የሚበላ ማለት ነው አይደለ?
ዮኒ።
ወይ።
እንዴት ነው ታዲያ?
አለን እግዚአብሔር ይመስገን።
ሁሉ መልካም ነው።
አ፣ ሰላም።
ጎበዝ ሚስት አለች።
ኤሚ እቺን ብርጭቆ እቺኛዋ ብርጭቆ እስኪ ውሃ በዚህኛዋ በዚህ በትንሿ ከጃ ጎሽ ጎበዝ።
የሚገርም ነገር ተመላላሽ ሁሌ ነው እንትን ሰራተኛ የምንቀጥረው። እንደዚህ ግን
አንተ ግን ተገላግለሃል። በስመ አብ ተገላግለሃል።
አንተ በጣም ጎበዝ ሚስት አለች፣ ተገላግለሃል።
እኛም እናግባ እንዴ መገላገል አለ። ደግሞ እንደ ራስ አድርገው አይሰሩልንም። በቃ አሁን ደስ ይላል። ኤሚያው ጎበዝ ናት። በቃ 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 እንዳይፈስብሽ።
ወይ ግን ብታገቡም እኮ ግን ጥሩ ነው።
እ?
ወይ ደግሞ እኔ እየመጣሁኝ በየሳምንቱ ላጽዳላችሁ።
ዮኒ ያዝ።
ምግብ ወይ የሳምንቱ ችግር የለውም።
ኧረ ዮኒ
እኔ አልጠጣም።
ያዝ ያዝ።
እኔ በቃኝ በቃኝ፣ አይ አልጠጣም።
ግን አንዳንዴም ቢሆን እየመጣሁ እንትን ማለት ትችላለህ።
ትችያለሽ፣ ማስተካከል ትችያለሽ። ያው ከዚህ በፊት
በሳምንትም ቢሆን ፍሪጅ ስላላችሁ ፍሪጃችሁ ውስጥ አስቀምጠዋለሁ።
ይቻላል።
አይደለም አለ ባግዛቸው እኔ ያሳዝናል።
ፈልገሽ ነው መስራት?
ነው አይደለም፣ ወንዶች ብቻቸውን ሲኖሩ አያሳዝንም? የሆነ ብቻ አንዲት የሚበሉት ነገር
አይደለም። ቆይ ምንድን ነው ምን
በጣም እናሳዝናለን። በጣም
ባግዛቸው ቤት በሳምንት አንዴ መጥቼ ምግብና ቤቱን ባጸዳ በቃ ምን ችግር አለ?
መስራቱን ፈልገሽ ነው?
መስራቱን ሳይሆን በቃ እነሱን ባግዛቸው።
እኮ አታግዣቸው እኮ አይደለም ያልኩት። ምንድን ነው በየሳምንቱ በየ15 ቀኑ ምን አይነት ንግግር?
በቃ በሳምንት መጥቼ ምግብ ሰራላቸዋለሁ፣ ቤቱን አጸዳላቸዋለሁ። የሚበሉት እኮ በእናትህ የውጭ ከሚበሉ እኔ ብሰራላቸው
ጨጓራችን ታመመ እኮ እንጀራው እራሱ አኪራ።
የግዢ እንጀራ በቃ እኮ የሆነ አይጣልብህ። ሚስት አንተ ስላገባ በጣም
ስላገባ እንዴ እናንተ ቤት አሁን የበላ ነው እንጀራ እንጀራ ነው እንዴ? እኛ እኮ እሱን እንጀራ የምንበላው በወር አንዴ እኮ ነው። እሱም ኤሚ ስትመጣ ወይኔ
አንተ
ተጫወቱ።
ተጮት።
እሺ።
ኧረ አንዳንዴ
እንዴ ሂጂና ስሪ እንጂ።
ቆይ ጥጄ ነው ውሃ እንትን ብዬ ነው።
ያረ ነገር አይሸትም?
አይ ጥጄዋለሁ አሁን።
የጣልሽው ነገር አለ? ኧረ check አድርጊው እንዴ።
ችግር የለም ጥጄ
ኧረ ኤሚ check አድርጊው።
ምን ሆናችሁ ነው? አንቺ ፈልጋሽ ነው አይደል? ታግዣቸው የፈለግሽ
አይደለም ማሪ፣ የኔ ወንዶች ለብቻቸው ሲሆኑ ያሳዝኑኛል።
እና ቤቱ ልታቃጥይ ነው እንዴ?
ምንድን ነው ታዲያ?
አይ ኪራ
እያገዘቻችሁ እኮ ነው።
አያሳዝንም? በማርያም
አይደለም እኮ እያገዝቻቸው ነው አይደለም?
Normal እኮ ነው። ምን ችግር አለ? ቤቷን ትርምስምስ ከሚል ለእናንተ ለእይታ ከሚደብር እንግዳ ብለን ጠርተናቸው
እኔ እኮ በቃ የሆነ አይደል ወንድሜ የሆነ ብቻውን ቢኖር ብዬ አሰብኩ።
እናመሰግናለን በጣም።
እንትኑ ባይሆን ምግቡ እስከሚደርስ በእናትሽ እንትን ቶሎ ግን ያደረውን ነገር check ብታደርጊ ይሆን ደስ ይለናል።
ብታደርጊ ደስ ይላል።
በዛው ቆሎ እሺ፣ ቆሎ አዎ፣ ቆሎ።
ቆሎ
ምን ሆናችሁ ነው እናንተ? እያገዝቻችሁ አይደል እንዴ?
እም?
እያገዝቻችሁ ነው አይደል?
ኧረ ዮኒ normal ነው። ባዶ ሆዳችን ታዲያ ተቀምጠን ምን ባዶ አንተ በልተህ ነው የመጣኸው?
እኮ አይደለም እንዴ? ምናምን አይደለም።
አንተ ስለበላ ሊሆን ይችላል።
በልተሃል አይደል?
ዮኒ ምን ሆነህ ነው?
በልቷል። ዮኒ በልቷል።
አዎ፣ እቺን የመሰለች ሚስት እያለች ሲጀምር
ፈልጋ አይደል እንዴ እያገዘቻችሁ ያለችው?
እኮ ታዲያ
ትእዛዙ ታዲያ ምንድን ነው እንዴ?
ቆሎ
ቀጥራችኋት ነው እንዴ?
ቆሎ
ፈልጋ አይደል እንዴ ላግዛችሁ እያለች
ቀጥሮች ነው እንዴ? አንቺ የምታወሪው ምንድን ነው? ምን እያደረግሽ ነው ያለሽ?
አዎ፣ በእሱ ዕቃ ጎበዝ።
አይደለም የሰው ልጅ እኮ ሲታገዝ በቃ ደስ ብሎት እንትን ይላል። ይሄን አድርጊ ይሄን አታርጊ እያላችሁ ነው መታገዝ እንትን የሚለው።
እንዴ እንትን ካለችማ ማዘዝ ነው።
እኛ ከአንተ ጋር ችግር አለ?
እኛ አንተ ዝም ብለን ከኛ ጋር እንጫወት።
እኛ
እሷ እሰራለሁ ካለች ትስራ እና ደግሞ ለምን
ስሪ ብለና አላስገድድናት። አይተሃል እንግዲህ
አላስገድድናት፣ በራሷ ፍላጎት ነው እየሰራች ያለችው።
አላስገድድናት።
እኛ አንድ ቀን አስገድድናት አናውቅም። በፊትም ስትመጣ እናስገድዳት ነበር፣ እውነቱን ለመናገር ከሆነ።
ምን ችግር አለ? ኑሮ እንዴት ነው ታዲያ?
አሪፍ ነው።
ቆንጆ ነው።
አዎ።
አዎ
ጎበዝ።
ዮኒ ያስ አሲሽ ውስጥ
እኔ በቃ እኔ በቃ
ለእሱ
ኧረ የሆነ ነገር ቅመስ፣ ጨጓራ እንዳያመህ ዮኒ።
እኔ በቃ
ተው፣ ቁጭ አድርጊው፣ ቁጭ አድርጊው። አቅራቢ እኮ አይበላም። ቁጭ ቁጭ አድርጊው። አዎ አቅራቢ አይበላም እኮ እንዴ። እንደዚህ አይነት ስነ ስርዓት እኮ የለም እኮ፣ የሚሰራ ሰውም የለም እንደዚህ።
አዎ ትንሽ እኔ ግን እንትን ማለት አለብኝ። ስልክ አለች መጠበቃት።
እስኪ check አድርጌ ልምጣ። ስልኩ ግን ምንድን ነው?
እ?
እ?
እስቲ ቆይ የገባልኝ text አለ።
ምን?
ምን ሆነሽ ነው?
ምን ሆነህ ነው? ምን አለ ባግዛቸው።
እንዴ አታግዣቸው አላልኩም እኮ አግዣቸው። ግን ምን አይነት እንትን ነው
እንዴ? በየሳምንቱ እየመጣሁኝ ቤት አጽድቼ ለሳምንት አይደለም።
ከዚህ በፊት ትመጪ ነበር እንዴ? ምንድን ነው ታዲያ?
ከዚህ በፊት አልመጣሁኝም እኮ በቃ ምን አለ ባግዛቸው።
ምንድን ነው እያሉ ያሉት?
አያሳዝንም? አንተ ወንድም ለብቻ ቢኖር አያሳዝንም?
አታግዝ ምንድን ነው ማሽ ምንድን ነው እንዲህ እንዲያደርገሽ?
ምን ችግር አለ?
እ?
ምን ችግር አለ?
ምን ማለት ነው?
በሳምንት አንዴ እመጣለሁ። እኔ እኮ ቤቴን ትቼ እኮ አይደለም።
አታግዣቸው አይደለም፣ አግዣቸው እኮ ደስ ይላል። ሲሰሩ ሲታገዝ ደስ ይላል። ግን ይሄን አድርጊ ይሄን አታድርጊ እያሉሽ ነው እንደ አንቺ እንትን የምትይው? ከፍለውሽ ነው እንደ እየሰራሽ ያለሽ?
አይደለም፣ በቃ እንዳግዛቸው ፈልጌ።
ከምንድን ነው?
አሳዘኑኝ።
ምንድን ነው?
ብቻቸውን እኮ ነው የሚኖሩት እዚህ ቤት ውስጥ። በቃ በሳምንት አንዴ እመጣለሁ፣ ቤቱን አጸዳለሁ፣ ለሳምንት የሚሆን ምግብ እሰራለሁ።
በ3 ቀን 4 ቀን አይሻልም? በሳምንት ለምን ነው የሚደብረኝ?
ደብሮ ነው? ምን ችግር አለው? ወንዶች አይደሉ? እኔ እንዲህ ዝም ብዬ ማየት እኮ ጨንቆኝ ነው።
ምንድን ነው የምትይው?
መጥተናል። እንዴት ናችሁ?
ያዝ ይሁን።
እኔ በቃ እኔ አልበላም።
ያዝ። ይሁን ዛሬ ምን ከቤት ሲወጣ ደህና አልነበረም?
ኧረ normal ነው።
ደህና አልነበረም?
አሁን ወልውዬው ሱራ ምን ሆነሃል? እንደዚህ የምታቆሽሽ ከሆነማ እያጸዳሁኝ
ድጋሚ ወልውዬው፣ ድጋሚ ወልውዬው በቃ አዎ ድጋሚ
ይሻላል።
ምን ሆነሻል? ቁጭ በይ።
ማርዬ ምን ሆነህ ነው? ምን አለ ባጸዳላቸው እንዴ? ምን ሆነሃል? በሰው ፊት እንደዚህ
ምንድን ነው በሰው ፊት?
ላፍላላችሁ?
ቡና ትንሽ ምንም ድብርት ውስጥ ገባሁ።
እናንተም ትንሽ ተናገር፣ እኛ
እሺ አፈላላችሁ።
ታውቂዋለሽ ያ ቡና ያለበት
አዎ
እሱ ጋር ነው።
ዱቄት አለልሽ።
ቆየሽ አቅም ከመጣሽ የሚ
እኔ የምለው ስለ ከዚህ በፊትም እየመጣች ታጸዳለች ማለት ነው።
ኧረ አላጸዳችም።
እ
አይ አላጸዳችም።
ብዬ ነበር።
ታዲያ ምንድን ነው?
አይ አላጸዳችም።
ግን ያው ወንድሞቼን ትመስላላችሁ ትለናለች።
ወንድሞቿን እኛ ቤት ውስጥ እንደዚህ እንደነሱ አይነት ሰው አለ?
እንመስላለን እንዴ ፊታችን?
እንደኛ አይነት ሰው አለ እነሱ ቤት ውስጥ? እንደ ወንድሞቿ ነው የምታየኝ።
እኛ እሷን ወንድሞቿን አንመስልም?
አይ ትመስላላችሁ፣
ትንሽ ትንሽ እንኳን
ትመስላላችሁ
ብዬ ነበር።
ተጫዋቹ እየፈላ ነው ቡና ጥጃለሁ።
እሺ እሺ።
ይሁን ደበረ
ኧረ አልደበረኝም። እንጀራም ካለ አጋግሪኝ።
አይ አሁን አንጠቀምም አሉ እኮ እንጀራ።
አንተ ብርድ መታኝ መሰለኝ እንዴ ጀርባዬ።
የባለፈው ብርድ ውስጥ ገብቶ
የትናንትና የባለፈው ሌላ እኮ ነው። አንተ ይሄ እስኪ ጀርባዬን እስኪ በእናትሽ አዎ ትንሽ
ማሳጅ ላድርግህ? ኧረ እኔ በጣም እችላለሁ። እንደው ማሳጅ ላድርጋ?
ጎበዝ ነሽ። አዎ ዮኒ ሲል አንዳንዴ እንዲያውም እሰማለሁ። እስኪ ማሳጅ አድርግ።
ምን
ማሳጅ ላድርጋ?
ቦታ ቀይራለሁ።
ከኔ ጀምር ይቆይ።
እ?
እኔም ትንሽ የዛሬ 3 ቀን የመታኝ ብርድ አለ።
ኧረ
ማሳጅ ላድርጋ?
እሺ ተነሽ በቃ እንሂድ።
ይደብራል?
እንሂድ
ምን ችግር አለ?
እኮ ተነሽ እንሂድ።
ዮኒ ለምን ደግሞ ትናደዳለሽ?
ተነሽ
ማርዬ
እኮ ተነሽ እንሂድ።
ደበረ?
ምንድን ነው የሚደብረኝ? ምንድን ነው የፈለግሽው?
ተይው ተይው፣ ይሄ ነይ ነይ ጀርባዬን
አንዴ ማሳጅ ደግሞ ታውቂያለሽ?
አትሄጂም? መሄድ አትፈልጊም?
ኧረ ዮኒ፣ ኧረ እህል ረግጣ ልትሄድ ዮኒ።
ልብሽ እኮ ነው ተከተይኝ። እሺ አትሄጂም?
ማርዬ ቆይ ማሳጅ አድርጊ።
በቃ በቃ ተይው፣ ነገ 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 ተይው፣
ነገ ይሻላል።
ምንድን ነው የነገ ምናምን?
ነገ ነገ ይሻላል፣ ነገ ይሻላል።
ተረጋጋ።
ዮኒ፣ ኧረ ዮኒ፣ ዮኒ፣ ኧረ ዮኒ፣ እንዴ ምን ሆነህ ነው? Prank እኮ ነው፣ prank ነው ዮኒ፣ prank ነው ዮኒ።
እንደዚህ የምታካብደው እንደዚህ
ዮኒ ያመረረ ማለት ነው።
ዮኒ
ምን ላድርግ ቆይ? እሺ
Prank ብለን ተበልተን ነበር ቤተሰቦች፣ prank ብለን ተበልተን ነበር። ውጪ ሊደበደበኝ ነበር እኮ ብዬ እኮ ነው።
አንተ ስለምትዳፈር ነው እኔ ማሳጅ አድርጊኝ ምናምን የምትለው።
ዮኒ prank
ነበረ የሌለ ከባድ እኮ ነው።
እ?
እ?
ተነጋግረን ልክ አንተ ስልክ ለማውራት ስትወጣ ተነጋግረን ቤቱን ላጽዳው አልኳቸው ይሄን ያሳል
ይቅርታ፣ ይቅርታ። ይኸውልህ እሷ ምንም እሷ ባለቤቴን prank እናድርግ ብላን ነው ይህን ሁሉ ወንጀል ያሰራች።
አንደኛ የ idea ዋ ምንጭ እሷ ነች።
አዎ።
እኛ
እሱም ቤት ስትገባ እናግራለን።
እንደዚህ አጋዥ ካገኘው ቤተሰቦቻችን ትንሽ ባስደነግጠው ደስ ይላል ብዬ ነበር። በጣም ተናዷል።
እኮ መነካካቱ ይቀራል።
አይደለም ሳጸዳ አልናደድ አልክ። ይማርክ እደግ።
አፌ ስር ገብቶ ነው ያስነጠስኩበት፣ ግን ዋጥ አደረገው።
አይደለም ማርዬ፣ ሳጸዳ አልተናደደም። ካያችሁ ቻል አድርጎት ቁጭ ብሏል።
ፈለግሽ እኮ በቃ ማጽዳት ማጽዳት ፈለግሽ። ገና ደግሞ ያልሆነ ያልሆነ ነገር ታወሪያለሽ።
ስለዚህ ያላቸው አማራጭ ይሄ ልጅ በቃ ማሳጅ አርጊኝ ብላት ይናደዳል ብሎ ነው በእርግጠኝነት አይደለ? ስለዚህ ሳጸዳ ዝም አልክኝ ታዲያ።
እሷ ናት ያለችኝ እኮ ይናደዳል ይናደዳል በለው በላይ ነው።
ትመጫለሽ ግን እየመጣሽ ትሰሪያለሽ።
ኧረ ዮኒ፣ ኧረ ዮኒ prank ይኸው ቪዲዮ ነው፣ ይኸው ከካሜራው ነው የሰራን።
ኧረ በቃ በሰማዩ።
አላመንከንም እንዴ?
አይ፣ እሺ።
አንተ አለመረረም እንዴ? ዮኒ ምን ሆነህ ነው እንዴ?
እና prank ነው ይኸው። እነሱ intro ስንሰራ ከመጀመሪያ ጊዜ ጀምሮ ነበር።
ይሄ ሁሉ አንተ ስልክ ልታወራ ስትል ነው የተቀመጠው።
አይ ጥሩ ነው። እሺ።
ይቅርታ።
አደንግጡ እናንተ።
ዮኒ ግን በገባሩ እንዳይበቀል።
እንዴ።
እሺ እንዴ።
እኔ አንድ ነገር ያዙልኝ። እኔ prank ሳደርገው ሁሌ እንደዚህ ነው። እኔ ግን prank ስንት ጊዜ አድርጎኛል እንደዚህ አይደለም። ሁሌ ይምረዋል።
ስለዚህ ነቃ ነቃ ብለህ አታኩርፋት።
ሁሌ ያመረዋል፣ ያኮርፋል።
እኛም ይቅርታ ብለናል ካስቀየምን።
ኧረ ችግር የለውም።
ይቅርታ።
የማይደረግ ነገር ነው ያደረገው።
እንዲህ እንዲህ እያለልን ነው ጉዳችን ነው። እንዲህ እንዲህ እያለልን ነው።
ቆም ብላችሁ ጎንበስ በሉ ብላችሁ።
ዋናው አንቺ ነሽ፣ ዋናው አንተ ነሽ። አንቺ
አይ፣
ኧረ normal ነው። እኔ እንደዚህ እንደዚህ አልፈልግም። ችግር የለውም።
ይቅርታ
እንዴ ችግር የለውም።
እንትኗን እየተወጣችብን እኮ ነው እግራችን።
አይ እንገናኛለን ቤተሰቦቻችን።
እንገናኝ። እኔ ላይ
አይ እንገናኛለን። በቃ ችግር የለውም።
ለማንኛውም ቤተሰቦቻችን ትንሽ ግን አለ እውነት ሰው የሆነ ወንዶች ብቻቸውን ሲኖሩ በእውነት ያሳዝናል። ያሳዝናል ስለ የሆነ አንጀት የሚበላ ነገር አለ።
Okay። ሮብ ሮብ ነው ያበቃ።
አሁን መተህ
ነይ ነይ።
የሆነ ላግዛቸው የሆነ የዕለት ሰርቷችሁላቸው ምናምን ብትሄዱ ደስ ይላል። የምር ግን አሁን ደስ አይልም፣ እንደዚህ ደስ አይልም።
ደስ ይላል።
ግን አለ እንደዚህ አይነት ስሜት አለ።
ግን መተጋገዝ ባህላችን ነው።
አዎ መተጋገዝ ባህላችን ነው። ግን ደግሞ ባል ደስተኛ መሆን አለበት፣ መፍቀድ አለበት መጀመሪያ።
እንዲህ ባል ያላት ሴትማ መሆን የለበትም።
መሆን የለበትም።
አሰማለሽ እንዴ? ቆይ አንቺ።
ይሄ ነውር ነው። ይሄ ነውር ነው።
የሆነ ይሄን ነገር በደንብ
አይ አለ ግን እንደዚህ አይነት ታሪክ የማውቀው አለ የምር በእውነት ባልና ሚስት ግን አላውቅም።
እሺ።
Anyways ቤተሰቦቻችን
ልሰማ ሰፍስ anyways።
ቆንጆ ቪዲዮ ነበረ። ትንሽ ይሼን አስደንግጬዋለሁ። እስቲ የተሰማችሁ እናንተም የገጠማችሁ አጋጣሚ ካለ comment ላይ በደንብ አሳውቁኝ።
እንገናኛለን።
ያው እየመጣሁ እሰራላችኋለሁ።
ኧረ በስመ አብ እዛው እዛው
እዛው እዛው።
እንወዳችኋለን። በቀጣይ ቆንጆ ቪዲዮ ይዘን እስክንመጣ ድረስ ቻው።
ቻው በላቸው።
ሰላም ቻው።